አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማይመንቱ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላ። ዛሬ እንግዲህ ከአንድ ወር መጥፋት በኋላ መጥቻለሁ ማለት ነው። ለአንድ ወር ያክል ቪዲዮ አልሰራውም ነበር። እንዴት ናችሁ? ማይመንቱ like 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 share እያደረጋችሁ አበረታቱኝ። ዛሬ ይዤላችሁ የመጣሁት የሚቃቶች የሚቃት ትርጓሜ ይላል። Like እያደረጋችሁ ቪዲዮውን ጀምሩ ማለት ነው። የሚቃት የቋንቋ ትርጉም በሁለት ነገሮች መካከል መለየት ማለት ነው። የሚቃት ቴክኒካዊ ትርጉም የሸሪአው ባለቤት ለኢባዳ ለይቶ የወሰነው ጊዜና ቦታ ነው። የሚቃት አይነቶች፣ አንደኛ የቦታ ሚቃቶች። የቦታ ሚቃቶች የሸሪአው ባለቤት ለሀጅና ለኡምራ ኢህራም ማድረጊያ አድርጎ የደነገጋቸው ቦታዎች ናቸው። ሀጅ ወይንም ኡምራ ለማድረግ የፈለገ ሰው ኢህራም ሳያደርግ ሚቃቱን ማለፍ አይፈቀድም። እነሱም አምስት ሚቃቶች ናቸው። አንደኛ ዙልሁለይፋ። ዙልሁለይፋ በአሁኑ ጊዜ ከመዲና በስተደቡብ አቅጣጫ ይገኛል። አብያር አሊ ተብሎም የሚጠራ ሲሆን ከመካ በ420 ኪሎ ሜትር ያህል ርቀት ላይ ይገኛል። ዙልሁለይፋ የመዲና ሰዎች ሚቃት ነው። ሁለተኛ ጁህፋ። ጁህፋ ቢራግ ከተማ አቅራቢያ ከመካ 186 ኪሎ ሜትር ያህል ርቀት ላይ ይገኛል። ጁህፋ የሻም፣ የግብጽና የሞሮኮ ሰዎች ሚቃት ነው። ሶስተኛ የለምለም። የለምለም የየመን ሰዎች ወደ መካ በሚጓዙበት መንገድ ላይ የሚገኝና ዛሬ ሰዕዲያ ተብሎ የሚጠራ ትልቅ ሸለቆ ሲሆን ከመካ በ120 ኪሎ ሜትር ያህል ርቀት ላይ ይገኛል። የለምለም የየመን ሰዎች ሚቃት ነው። አራተኛ ቀርኑል መናዝል። ቀርኑል መናዝል በአሁኑ ጊዜ ሰይል አልከቢር ተብሎ የሚጠራ ሲሆን በመካ 75 ኪሎ ሜትር ያህል ይርቃል። ቀርኑል መናዚል የነጅድና የጧይፍ ሰዎች ሚቃት ነው። ከእርሱ በኋላ በጧይፍ መንገድ ላይ ከሀዳ አቅጣጫ በኩል ዋዲ መህረም ተብሎ የሚጠራ ቦታ የሚገኝ ሲሆን ሁለቱም የነጅድና በጧይፍ መንገድ በኩል የሚመጡ ሰዎች ሚቃት ነው። አምስተኛ ዛቱ እርቅ በአሁኑ ጊዜ ደሪባ ወይንም ኩረይባት ተብሎ የሚጠራ ሲሆን ከመካ በስተምስራቅ በ100 ኪሎ ሜትር ያህል ርቀት ላይ የሚገኝና ዛሬ ሰው የማይኖርበት ቦታ ነው። ዛቱ እርቅ ከምስራቅ በኩል የሚመጡ የኢራቅ፣ የኢራንና ከነሱ ወዲያ የሚመጡ ሰዎች ሚቃት ነው። ለዚህ ሁሉ ማስረጃው እብን አባስ ረዲየላሁ አንሁ ባስተላለፉት መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለመዲና ሰዎች ዙል ሁለይፋን፣ ለሻም ሰዎች ጁህፋን፣ ለነጅድ ሰዎች ቀርኑል መናዝልን፣ ለየመን ሰዎች የለምለም ሚቃት አድርገው እነዚህ ለነሱና የነዚያ ነዋሪዎች ሳይሆኑ በእነሱ በኩል ሀጅና ኡምራ ፈልገው ለሚመጡትም ናቸው። ከዚህም ወዲህ ያሉት ሚቃታቸው ከሚነሱበት ቦታ ሲሆን የመካ ሰዎች እንኳ ከመካ ነው።
ዛቱ እርቅ ግን በዚህ ሐዲስ ውስጥ ያልተጠቀሰ ሲሆን ሚቃት ያደረጉት ዑመር ኢብን አልኸጧብ ረዲየላሁ አንሁ ናቸው። ሚቃት ጠቃሚ ነጥቦች። እነዚህን ሚቃቶች ኢህራም ሳያደርግ ያቋረጠ ሰው ከቻለ መመለስ ይኖርበታል። መመለስ ካልቻለ ግን ቤዛ ወይንም ፍድያ መክፈል ሲኖርበት እነሱም መካ ውስጥ አርዶ ስጋውን ለሐረም ምስኪኖች የሚያከፋፍለው አንድ ፍየል ነው። የእነዚህ ሚቃቶች ሰዎች ሳይሆን በእነሱ በኩል የሚያልፍ ሰው ከነዚሁ ሚቃቶች ኢህራም ያደርጋል። ከነጅድ ነዋሪዎች የሆነ አንድ ሰው በመዲና መንገድ ቢመጣ ከአብያር አሊ ኢህራም ያደርጋል። መኖሪያው በመካ አቅጣጫ ከሚቃቶቹ ወዲህ እንደ ጅዳ፣ ባህራና ሸሪዓ የሆነ ሰው ለሐጅና ዑምራ ኢህራም የሚያደርገው ካለበት ቦታ ነው። በየብስ በባህርም ሆነ በአየር በሚቃቶች በኩል በማያልፍ መንገድ የመጣ ሰው ይበልጥ ከሚቀርቡት ሚቃቶች ትይዩ ሲደርስ ኢህራም ያደርጋል። ዑመር ረዲየላሁ አንሁ ከመንገዳችሁ በኩል የእርሱ ወይንም የሚቃቱ ትይዩ የት እንደሆነ አስተውሉ። የመካ ነዋሪ ወይንም ነዋሪ ያልሆነና መካ ውስጥ ሆኖ ለሐጅ ንያ ያደረገ ሰው ከዚያው ካለበት ኢህራም ያደርጋል። ዑምራን በተመለከተ ግን ቅርቡ ወደሆነ እንደ ተንዒምና ጀዕራና ወደ መሳሰሉ ከሐረም ክልል ውጭ ወዳሉት ቦታዎች በመሄድ ኢህራም ያደርጋል። ሁለተኛ፣ የጊዜ ሚቃቶች። የጊዜ ሚቃቶች የሐጅና ዑምራ ጊዜ የሐጅ የጊዜ ሚቃቶች የሐጅ ወራት ሲሆኑ እነሱም ሸዋል፣ ዙልቀዒዳና ከዙልሂጃ የመጀመሪያዎቹ 10 ቀናቶች ናቸው። ሁለተኛ፣ የዑምራ የጊዜ ሚቃቶች አመቱ በሙሉ የዑምራ ጊዜያት ሚቃቶች ናቸው። ውድ ቤተሰቦቼ ይበቃኛል ለዛሬው። Like እያደረጋችሁ እሺ፣ ሙሀይመን ቱብን like እያደረጋችሁ አበረታቱኝ። ኢንሻአላህ አልጠፋም እመጣለሁ ማለት ነው። ወዳችሁና ፈቅዳችሁ የምታዩልኝ ደግሞ በጣም ነው የማመሰግነው። ጀዛኩሙላህ ኸይረን እላለሁ። ሰላም ሁኑልኝ፣ ደህና ሁኑ።